ዘመድህ፣ ጓደኛ፣ ጎረቤትህ ሐራም ነገር ላይ ስታየው ተው አላህን ፍራ ማለት ወኔ ከሌለህ አንተም ጤነኛ አይደለም።
ድሃ ማለት ማን እንደሆነ ታውቃላችሁ? አግኝቶ ያጣ ማለት ነው፣ ሙፍሊስ ማለት ነው።
በላእም ቢመጣ እንኳን አልሐምዱሊላህ ማለት አለብን።
ከውጥረት በኋላ እፎይታ።
ዒሳ የአላህ የቃሉ ውጤት እንጂ ራሱ ቃል አይደለም።
ጌታዬ አፈጣጠሬን እንዳሳመርከው ስነ ምግባሬን አሳምረው ይላል።
ቅድም ያለው ይሄ ሐቂቃ ዲን እነሱ ሀያት ውስጥ ሆኖ ሁሉ ነገር ቀሏቸው ነበር።
ሁሉም ሰው ለአቅመ አዳም ወይም ሴት ከሆነች ለአቅመ ሔዋን ስትደርስ ማግባት አለባቸው ነው ያሉት። ይህ ለብቻው በቂ ነው።
የትዳር አጀንዳ ሲነሳ መጀመሪያ ሰው ማመን ያለበት የትዳር ህይወት ውስብስብ አይደለም።
እዚህም የተመረጠው የማህበረሰቡ ትልቅና አንገብጋቢ issue የሆነው ጋብቻ ሲሆን ጋብቻ ሲነሳ የማይነካው ማንም የለም።
አባትና እናት አሉ፣ ማህበረሰቡ አለ፣ ተጋቢዎች አሉ። እነዚህ ሶስቱም አካላት የየራሳቸው የሆነ ሚና አላቸው በትዳር ውስጥ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። ኤምዳን ፕሮሞሽን ከቢላል ኮሚኒኬሽንስ ጋር በመተባበር ማህበራዊ አጀንዳዎች ላይ ትኩረት ሰጥቶ ኢስላማዊ የመፍትሄ አቅጣጫዎችን የሚያመላክትበት ልዩ የ talk show ፕሮግራም የመጀመሪያ ክፍል እነሆ አሁን ተጀምሯል። በድጋሚ እንኳን ደህና መጣችሁ። ጋብቻ መቼና እንዴት የምንወያይበትና ሀሳባችንን በነጻነት የምናንሸራሽርበት የዛሬው አብይ ርዕሳችን ነው። እንግዲህ ዛሬ የጋብቻን አስፈላጊነት አንስተን አንጥልም። ይልቁንም ትኩረት ሰጥተን የምንወያየው ጥንዶች ጎጆ መቀለስ ያለባቸው መቼ ነው፣ ሂደቱንስ እንዴት ይወጡት የሚለውን አንኳር ጉዳይ ይሆናል። እንደሚታወቀው ጋብቻ የማህበረሰብ መሰረት ነው። አሁንም ትውልድ የሚተካካው በዚሁ ተቋም ነው። ዛሬ ዛሬ ይህ ተቋም አደጋ እያንዣበበበት ያለ ይመስላል። የዝሙት መስፋፋትና እያስከተላቸው ያሉ መዘዞች አምራች የሆነውን ኃይል እየነጠቁን እያየን እንኳ ወጣቶችን ስለ ጋብቻ ማስተማር በብዙ ርቀት አልተሄደበትም። ጋብቻ የቤተሰብ መሰረት የሚጣልበት እጹብና የተቀደሰ ተግባር መሆኑን ኢስላም ቢያስተምርም በርካቶች ለእውነታው ጀርባ የሰጡ ይመስላሉ። በሌላ መልኩ ቅድመ ጋብቻ መሟላት ያለባቸውን ሁኔታዎች ባለማወቅ አሊያም በችኮላ ጎጆ ይቀለስና ተዋውቀው ሳይጠግቡ መለያየት ይከሰታል። ለመሆኑ ችግሩ ያለው የቱ ጋ ነው? እንደ ኢስላም ለጋብቻ ብቁ ለመሆን የሚያስችሉ መስፈርቶችስ በእድሜና በሌሎች ማህበራዊ ኃላፊነቶች አይመዘኑም ወይ? ቅድመ ጋብቻ የሚመዘዙ መለኪያዎች ካሉስ እንደምን ያሉ ናቸው? እነዚህን ጥያቄዎች በማንሳት በምን መንገድ ማስታረቅና መፍትሄ መስጠት እንደምንችል ለማየት ይረዳን ዘንድ ሁለት እንግዶችን ጋብዘናል። እነርሱ የመነሻ ሀሳቡን ወደ እኛ ያሻገሩልንና እኛ ደግሞ በተራችን በውይይትና በጥያቄ ጋብቻ መቼና እንዴት ለሚለው በሚል ላነሳ ነው ርዕስ መፍትሄ የሚሆኑ ሀሳቦችን የምናቀርብ ይሆናል። እዚህ አጠገቤ ሼክ ሐሚድ ሙሳና ኡስታዝ ካሚል ሸምሱ ይገኛሉ። ለውይይታችን መነሻ የሚሆኑ ሀሳብ አጠር ባለመልኩ የሚገልጹልን ይሆናል። የእነሱን መጠነኛ ማብራሪያ ተከትሎ ሀሳቦችን ማንሸራሸር እንጀምራለን ማለት ነው። እንግዲህ ጋብቻ መቼና እንዴት ከማህበራዊና ኢኮኖሚያዊ ሁኔታዎች ጋር እያነጻጸርን የየግል እይታችንን የምንሰነዝር ይሆናል። አወያዮቻችን ደግሞ ኢስላማዊ መፍትሄውን ያመላክቱናል። በነገራችን ላይ የዚህ talk show ላይ ያው ቅድም ለመግለጽ እንደሞከርኩት ስንታደም የምናከብራቸው ደንቦች አሉን። የመጀመሪያው ለውይይት ከተመረጠው ርዕስ ውጪ ማንኛውንም አይነት ሀሳብ አናስተናግድም። ከዛ ባሻገር የጊዜ አጠቃቀም ነው። ሁለተኛው አንድ ሀሳብ አቅራቢ በተሰጠው ደቂቃ ውስጥ ሀሳቡን ማጠቃለል ይኖርበታል ማለት ነው። ይህ ካልተሳካለት ያው እናቋርጠዋለን ማለት ነው። እንግዲህ የዚህ እስከቆየን ድረስ የምንገዛባቸው ደንቦች ከላይ የተጠቀሱት ናቸው። እንደወደዳችኋቸው ተስፋ አድርጋለሁ። ጋብቻ መቼና እንዴት የምንወያይበት ርዕሳችን አሁን ተጀምሯል። በቀዳሚነት የመነሻ ሀሳብ የሚሰጡን ሼህ ሐሚድ ሙሳ ናቸው። ሼህ ሐሚድ ሙሳ ከጋብቻ ጋር በተያያዘ ኒካህ ከማሰር ጀምሮ ችግሮች ሲከሰቱ በፍጥነት በመድረስ መፍትሄ በመስጠት ለብዙ ባለትዳሮች መፍትሄ በመስጠት የሚታወቁ ግንባር ቀደም ሼህ ናቸው። ከዚህ ባሻገር አገራችን ውስጥ ወይም ደግሞ እዚህ አዲስ አበባ መዲናችን ላይ ከሚታወቁ ታላላቅ አሊሞች አንዱ ናቸው። በቀጥታ ወደ እነሱ ነው የምናመራው። ምናልባት ከዛ በፊት አቡበከር የሚያነሳው ነጥብ ካለ ለእሱ እድሉን እሰጣለሁ። አመሰግናለሁ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም አላ አሽረፊል ሙርሰሊን ሰይድና ሙሐመድ ወአላ አሊሂ ወሰሕቢሂ አጅመዒን ወበዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ መሐመድ ጉዳዩን ሰፋ አድርጎ ለመግለጽ ሞክሯል። ይህ talk show ፕሮግራም ሙስሊሞች ጉዳዮቻቸውን በነጻነት ተወያይተው እስላማዊ መፍትሄ መስጠት ግዴታ ስለሆነ ሹራ ወይም ደግሞ ውይይት የሚለው ምዕራፋችን ከሶላት በፊት መካ ላይ አላህ ያወረደው ሰዎች በውይይት ጉዳዮቻቸውን እንዲፈቱ ነው። እዚህም የተመረጠው የማህበረሰቡ ትልቅና አንገብጋቢ issue የሆነው ጋብቻ ሲሆን ጋብቻ ሲነሳ የማይነካው ማንም የለም፣ ያገባውም ያላገባውም። እንግዲህ በደረስነት ላይ የኖሩ ቃልቾች ወይም ደግሞ ተማሪዎች እንደሚገልጹት ባቡል ኒካህ ሲገለጽ ወይም ባቡ ኒካህ ሲቀራ የጠፋ ደረሳ እንኳን ይሰበሰባል ይላሉ። የጠፋ ተማሪ እንኳን መምጣቱ አይቀርም። ስለዚህ የጋብቻን አስፈላጊነትና ወሳኝነት ወይም ደግሞ ጋብቻ መቼና እንዴት የሚለው ሀሳብ ወሳኝ ከመሆኑ አንጻር ይህንን issue መርጠነዋል። በቅድሚያ በዚህ ላይ የሚነሱት ነገሮች ሁለት ማህበረሰቡ ላይ የሚታዩ ገጽታዎች አሉ። እነዛ ገጽታዎች አንዱ ጋብቻን ፈርቶ የተቀመጠ አካል አለ። አቅሙም ኖሮት ሳይኖረው በተለያየ ምክንያት ራሱን ከጋብቻ ያራቀ ለጋብቻ የደረሰ ሰው። በሁለተኛው ደረጃ ደግሞ ጋብቻን በፍጥነት ፈጽመው በፍጥነት መለያየት ላይ ትልቅ አደጋ እየደረሰ ያለ የማህበረሰብ ክፍል አለ። እነዚህን ሁለት ትልቅ የማህበረሰብ ትልቅ በሽታዎች እንዴት አድርገን ልናክማቸው መፍትሄ ልንሰጣቸው እንችላለን? ኢስላም ለሁሉም መፍትሄ የሆነ ዲን ነውና መፍትሄ ሰጥቶበታል። መፍትሄውን ለመስጠት ደግሞ ያለውን ነገር ነፃ ሆኖ በመወያየት ኢስላም ያቀረበውን ነገር ማየት ግድ ይላልና ለዚህም በዛሬ በተጋበዙት ያኔ ዑለማዎች እንዲሁም ዱዓቶች ጋር አጠቃላይ እኛ በምናነሳው ሀሳብ መልካም መፍትሄ እንደምናገኝበት ተስፋ እያደረግን ቀጥታ ወደ መድረኩ እንወስዳለን። فليتفضلوا مشكورا ኢንሻአላህ።
እንግዲህ ጋብቻ መቼና እንዴት ለሚለው የመጀመሪያውን ምላሽ የሚሰጡን ኡስታዝ ሐሚድ ሙሳ ይሆናሉ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم والحمد لله رب العالمين وأصلي وأسلم على أشرف الأنبياء محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، ጋብቻ መቼና እንዴት የሚለው ፕሮግራም ጥሩ ፕሮግራም ነው። በሐቂቃ ርዕስ አመራረጡም ጥሩ ነው። ጋብቻ መቼም አላህ ሱብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው ሴት ያለ ወንድ እንዳይሳካላት፣ ወንዶች ያለ ሴቶች እንዳይሳካላቸው አድርጎ ሁለቶችን አጣምሯቸው፣ ሁለቶችን አዋህዷቸው እንዲሳሳቡ፣ እንዲነፋፈቁ፣ እንዲተዋወሱ፣ እንዲረዳዱ፣ አንዱ የጎደለውን ሌላው እንዲሞላው አላህ ይህንን አስተካክሎ ነው የፈጠረው። ጋብቻ መቼም ሰፊ የሆኑ ጥቅሞች አሉት፣ ሰፊ የሆኑ ፋኢዳዎች አሉት። እነዚህን ፋኢዳዎች ማንም ሰው ይዘነጋቸዋል ብዬ ስለማላስብ መቼም ወደ ሰፊው ትንተና ለመሄድ አልፈልግም ከጊዜም ቁጠባ አንጻር። በጥቅሉ ግን ጋብቻ መቼ ነው መሆን ያለበት፣ እንዴት ነው መፈጸም ያለበት የሚለው ወሳኝ ጥያቄ ተገቢ የሆነ መልስ ሊያገኝ ይገባል። ሸሪዓ የሚያዘው ጋብቻ የሰው ልጅ አቅመ አዳም ሲደርስ፣ ሴቶቹም እንደዚሁ አቅመ ሔዋን ሲደርሱ፣ መፈላለግ ላይ ደረጃ ላይ ሲደርሱ ወይም ደግሞ ወደ ሌላ አይነት አቅጣጫ እሄዳለሁኝ ብሎ በሚሰጋ ጊዜ፣ በምትሰጋ ጊዜ የጋብቻን ጠቅላላ ጥቅም ለማግኘት ሲባል፣ የነቢዩን ሱና ዓለይሂ ሰላቱ ወሰላም ለመከተል ሲባል አላህ ሱብሓነሁ ወተዓላ በሰው ልጆች ላይ የፈጠረውን ጠቅላላ ሕግ ከመተግበር አንጻር ሰዎች ወደ ጋብቻ መሄድ ያስፈልጋቸዋል። ጋብቻ የተለያዩ ፋኢዳዎች አሉት። ከፋኢዳዎች አንዱ ከሐራም ሰዎችን ይጠብቃል። ሰዎች አላህ ሱብሓነሁ ወተዓላ ሲፈጥራቸው አቅመ አዳም ሲደርሱ ተቃራኒ ጾታ ጋራ መቀራረብ እና ስሜታዊ የሆኑ ፍላጎታቸውን የማርካት ዝንባሌ ያድርባቸዋል።
ይሄ በሚከሰትበት ጊዜ ስሜቱ መምጣቱ በራሱ ፈተና ስለሆነ ፈተናውን ከመወጣት አንጻር ከፈተናው ጀርባ ሌላም ጥቅም ስላለው ያንን ጥቅም ከማግኘት አንጻር ሁሎችም ወደ ተቃራኒ ጾታ ቀልባቸው ይዘነበላል። በመዘንበሉም ደግሞ ሐራም በሆነው መንገድ ከመጠቀም ይልቅ ጥሩ አማራጭ እስልምና ስላዘጋጀ ጋብቻን ማለት ነው፣ ቀለል ባለ እስላማዊ ሰላማዊ በሆነ መንገድ ጋብቻውን መፈጸም ይቻላል ነው። ፋኢዳው አንደኛ ከሐራም ይጠብቃል። ያገባ ሰው ከሐራም ስለሚጠበቅ የተለያዩ ስሜቶች ገፍተውት ሐራም ወደሆኑ ነገሮች ስለማይገባ። ሁለተኛ ሰው ካገባ እስላማዊ እና ሰላማዊ እንደዚሁም የተረጋጋ ቤተሰብን መመስረት ይችላል። ሰው ቤተሰብን ማስተዳደር በሚችልበት ወቅት ላይ ቤተሰብን አይደለም ራሱን መምራት አቅቶት ያልተረጋጋ የዱንያ ህይወትን እየኖረ ውስጡም ተበጥብጦ አካሉም ተረብሾ ሞራሉም ዳሽቆ ውስጡም ተጎድቶ ከሚኖር ሰው ወደ ጋብቻ በፍጥነት አቅም እስከ አገኘ ድረስ ወደ ጋብቻ በመሄድ ይህንን የሐራም መንገድ ዘግቶ የተረጋጋ እስላማዊ ቤተሰብን መመስረት ይችላል። በነገራችን ላይ በጋብቻ ውስጥ የሚገኝ ትልልቅ ከሚባሉ ፋኢዳዎች አንዱ ልጅ መውለድ ነው። ልጅ መውለድ በነገራችን ላይ ሰዎች ለሁለት ይከፈላሉ ስለሱ ያላቸው አመለካከት። አንዳንዶቹ ልጅ መውለድ እዳ መውለድ፣ እዳ ማምጣት ብለው የሚያስቡ አሉ። እስልምና ግን ከትዳር ፍሬ፣ ከትዳር ምስጢር፣ ከትዳር የእርካታ ምንጭ አንዱ ልጅ መውለድና ልጅን እየሳሙ በሱ እየተደሰቱ ልጅን ማሳደግ ነው ብሎ የሚያስበው አጅርም ስላለው ጭምር ነው። ሰዎች የኑሯቸውን ሂደት ከአላህ ጋር ማያያዝ ሲያቅታቸው የሚገኘውን ነገር ሁሉ እንደ ዕዳ፣ እንደ መከራ፣ እንደ ሰቆቀን መቁጠር ይጀምራሉ። ሚስትንም ዕዳ ነው ብለው የሚያስቡ ሰዎች እንዳሉ ሁሉ ልጅንም እንደዚሁ መከራ ነው ብለው ያስባሉ። ስለዚህ እንዲህ አይነቶቹ ሰዎች ላይረዱም ቢችሉም ግን ቢሞት እንኳን አጀል ደርሶ፣ ቢሞት እንኳን አጀል ደርሶ እናቴን አላህ ይማራት፣ አባቴን አላህ ይማረው የሚል ልጅ وقل رب ارحمهما كما ربياني صغيرا እንዳለው አላህ በህፃንነቴ ለፍተው ደክመው ያሳደጉኝን ወላጆቼን ማርልኝ ብሎ ዱዓ የሚያደርግ ልጅ መውለድ ትልቅ አጅር ማስገኘት ብቻ ሳይሆን ለዱንያም እርካታ ነው፣ ለአኼራም ፋኢዳ ነው። የልጅ ፋኢዳው መቼም ከባድ ነው። የልጅን ፕሮግራም ስናነሳ እንጠቃቅሰው ይሆናል። በጥቅሉ ከጋብቻ ፋኢዳዎች አንዱ እነዚህ ናቸው። ሌላው ደግሞ በጋብቻ ውስጥ ተዓውን አለ፣ መረዳዳት፣ መተባበር። አንዱ የጎደለውን ቅድም እንዳልኩት ሌላው እየሞላው፣ አንዱ የሌለውን ሌላው እየሞላለት ተባብረው ተረዳድተው አብረው መቀጠል ይችላሉ። እንዲህ አይነት ፋይዳ አላቸው። በውስጥ ጉዳይ ላይ ሴቶቹ የሀገር ውስጥ ጉዳይ ሚኒስተር እንደሚባለው የውስጥ ጉዳይ ሚኒስተር ሆነው የቤቱን ጠቅላላ ችግርና ጣጣ ሸፍነው፣ ልጅ ሲያለቅስ አባብለው አታለው፣ እንግዶቹ ሲመጡ እንግዶቹን አስተናግደው፣ ቤቱን ጠርገው፣ አልጋውን አንጥፈው አጽድተው ተንከባክበው ፈገግ ባለ የሚያምር ፊታቸው ደስ በሚል ገጽታቸው ባልን ተቀብለው በውጭ ሲደክምና ሲለፋ የቆየውን ባላቸውን፣ ሲሰቃይና ሲንገላታ የዋለውን ባላቸውን በፈገግታቸው በዝግጅታቸው በጥሩ አቀባበላቸው ተቀብለው የእርካታ ምንጭ ሲሆኑለት ጋብቻ ከዚህ የበለጠ ፋይዳ ሊጠቀስለት ወይም እንደው ሊነገር አይገባምና ሁሉም ወጣት ነቢዩ እንዳሉት ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ እናንተ ወጣቶች ሆይ ለማግባት የማግባት ጣጣን መሸፈን የምትችሉ ከሆናችሁ ሁላችሁም አግቡ ብለዋል። ትዕዛዙ መፈጸም አለበት። ያልቻለ ሰው ሌሎችም መንገዶች መጠቀም ይችላል። እስከሚችል ድረስ ግን በዚሁ መልኩ ወጣቶቹ ሴቱም ወንዱም ምንም አይነት የሚደረደሩ ሰበቦች ሳይኖር፣ ሰበብን ሳይደረድሩ ሰላማዊ በሆነ እንግዲህ መቼ እንዴት በሚለው እንግዲህ ሰፊ ገለጻ ሊያስፈልገው።
ይላልና አፈጻጸሙ ሰላማዊና እስላማዊ በሆነ መልኩ ታስቦ መፈጸም ይኖርባታል ነው። በነገራችን ላይ ጋብቻ ነቢያችንም ዓለይሂ ሰላቱ ወሰላም ሰርተውታል፣ ሶሓቦችም ፈጽመውታል። አውሊያዎቹም፣ ሙርሰሎቹም፣ አንቢያዎቹም፣ ስዲቆቹም፣ ሹሃዳዎቹም፣ ደጋግ አቦዎች በጠቅላላ ጥቂቶቹ ምክንያታቸው ባልታወቀ ሁኔታ ጥቂቶቹ ሲቀሩ እነ ኢማሙ ነወዊን ይመስል እነ ሸይኽ አልኢስላም እብኑ ተይሚያን ይመስል እነሱ ሲቀሩ መላው ማለት ይቻላል 99% من علماء السلف وأكابر التابعين አንቢያዎችን ጭምር አግብተዋል። የእነሱ መንገድ ለእኛ መንገዳችን ነው። قد كان لكم فيهم أسوة حسنة لمن كان يرجو الله واليوم الآخر። አኼራን ለሚፈልግ ሰው፣ ከአላህ ፊት ላለመዋረድ ለሚፈልግ ሰው፣ የውመል ቂያማ ለመደሰት ለሚፈልግ ሰው የአንቢያዎች መንገድ መንገዱ ሊሆን ይገባል ነው። ነቢያችን ዓለይሂ ሰላቱ ወሰላም ጋብቻ ፈጽመዋል። حتى ورد في الحديث الذي أخرجه الإمام أبو داود عن عبد الله بن عباس رضي الله عنه أنه قال: تزوجوا فإن خير هذه الأمة أكثرها نساء። አግቡ፣ የዚህ ኡመት አለቃ ነቢያችንን ማለቱ ነው ዓለይሂ ሰላቱ ወሰላም ከአንድ በላይ ጋብቻ ፈጽመው ነበር ብሏል። ከርዕሱ ልወጣ ፈልጌ አይደለም፣ ግን ጋብቻ የአንቢያዎች መንገድ መሆኑን እንደው ለመጠቆም አስቤ ነው።
በመከታተል ላይ የምትገኙት ቢላል ኮሚኒኬሽንስ እና ኤምዳን ፕሮሞሽን በጋራ ያዘጋጁትን ልዩ የ talk show ፕሮግራም ነው። ኡስታዝ ሐሚድ ጋብቻ በጣም አስፈላጊ ነው ብለዋል። መቼ ለሚለው ግን መልስ የሰጡበት ሁኔታ አለ። ሁሉም ሰው ለአቅመ አዳም ወይም ሴት ከሆነች ለአቅመ ሔዋን ስትደርስ ማግባት አለባቸው ነው ያሉት። ይህ ለብቻው በቂ ነው? ኡስታዝ ካሚል ሸምሱ እዚህ አጠገቤ ይገኛል። ካሚል ሸምሱ በሐረር የዲን ትምህርታቸውን የተከታተሉ ከመርከዘል አንሳር በቁርአን ሒፍዝና በዲን ትምህርት ተመርቀዋል። ከመቀሌ ዩኒቨርሲቲ በሕግ ዲግሪ አላቸው። በተለያዩ መስጂዶች ዳዕዋ ያደርጋሉ። ቀድሞ የአየር ጤና መስጂድ ኢማም ነበሩ። በአሁኑ ሰዓት የቤተል መስጂድ ኢማም ናቸው። ጋብቻ መቼና እንዴት?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد وعلى آله وصحبه أجمعين. ጋብቻ፣ ስለ ጋብቻ ስነሳ ሁላችንም እስካሁን ድረስ የሰማናቸው ያነበብናቸው ብዙ ነገሮች አሉ። ኡስታዝም ዛሬ ጋብቻ ሰው ለጋብቻ በደረሰበት ጊዜ ማግባት እንዳለበት አስረድተዋል። በነገራችን ላይ ይሄ ጋብቻ ማለት በእኛ በሰው ልጆች ብቻ መካከል ያለ ጉዳይ አይደለም። ከእንስሳት እስከ እጽዋት ያለ ነገር ነው። የሰው ልጆችን ግን ልዩ የሚያደርገው ነገር ሰው ልጅን አላህ ከሌላው ፍጥረት ልዩ ያደረገበት ማሰብና ነገሮችን ከማድረጉ ከመፈጸሙ በፊት በደንብ ስለሚያጠን ስለሚያይ ነው ልዩ የሚሆነው ማለት ነው። ጋብቻ ምናልባት በዚህ ሀሳቤ ከኡስታዝና ወይም እስካሁን ከነበሩ አስተምህሮቶችም ለየት ሊሆናለው። እንዲሁ ሮጠን የሚንገባበት ለአቅመ አዳም ወንዱ ስለደረሰ ሴቷ ለአቅመ ሔዋን ስለደረሰች ገንዘብም ስላለው ማስተዳደርም ስለሚችል ብቻ የሚገባበት ነገር አይደለም። አጥፍየን ግን ስናስብ ምናልባት ይሄንን በዚህ መልኩ ልንገልጸው እንችላለን። ጋብቻ ማለት በተለይ አሁን በእኛ ማህበረሰብ specific ወደሆነ ጉዳይ እንምጣና የኢትዮጵያን ዋቂዕ ወይም የሙስሊሙን ጉዳይ ስንመለከት እንደገና revise መደረግ ያለበት መከለስ ያለበት የዳዕዋ ሂደቱም ወደ ጋብቻ የሚገቡ ሰዎችም ልጆቻቸውን የሚሰጡ አባቶችም ወንዶችም ሴቶችም ቆም ብሎ ሊያዩት የሚገባ ነገር ነው። ምክንያቱም ጋብቻ ስንል አንድ ሰው ቤት እንኳን ለመገንባት ሲያስብ መሬቱን ይመርጣል። በምን አይነት material ነው ይህንን ቤት መገንባት ያለብኝ? በብሎኬት ከሆነ ወደ መሬት ስንት ያክል መቆፈር አለብኝ?
ምን ያክል በምን አይነት ብረት ነው ማውጣት ያለብኝ አርማታውን፣ ከዛ በኋላ ጣሪያው ምን መሆን አለበት፣ ሸክላ ነው መሆን ያለበት፣ ቆርቆሮ ነው መሆን ያለበት፣ ስንት በር ኖሮ፣ ስንት መስኮት ኖረው፣ ስንት ክፍሎች ኖሩት፣ ቆም ብሎ ያስባል፣ በዲዛይነር ያስጠናል። ከዛ በኋላ ነው ወደ ቤቱ ግንባታ አቅሙንና ፍላጎቱን consider አድርጎ የሚገባው። ጋብቻ እስላም ትዳርን እንደ ትልቅ ቤት ነው የሚያየውና ይህ ቤት ሲገነባ መታሰብ አለበት። እኔ ቆምተ አሁን ወጣቱ ወደ ጋብቻ መቸኮል የለበትም። ሐራሙን ወደ ሐራም ራሱ እንዳይሄድ መደረግ ያለበት ምንድነው? ታዲያ ዝሙት ስራ እያልኩ አይደለሁም። ግን ጋብቻ ስናስብ ወንዱ ወላ ሴቱ እውቀት ያስፈልጋቸዋል። የምን እውቀት? ሁለት መሰረታዊ እውቀቶች ያስፈልጋቸዋል። አንደኛ የዲን እውቀት ሊኖራቸው ይገባል። እነዚህ ነቢያቶች አግብተዋል፣ ሰሓቦች አግብተዋል፣ ታላላቅ ዑለማዎች አግብተዋል። ትዳራቸው እንዴት ነው የነበረው? ይህንን በዲን ውስጥ በደንብ መረዳት መቻል አለበት አንድ ሰው ማለት ነው። ይህ ዕልም በራቀበት ማህበረሰብ ትዳር እየተመሰረተ ትዳሩ ለሚፈለገው ዓላማ እየዋለ አይደለም። በሁለተኛ ደረጃ ወንድና ሴት ያላቸው ልዩነትን understand ያላደረገ ማህበረሰብ ውስጥ ነው ያለነው። ልዩነት ስል ምናልባት ወንዶች ከሴቶች ይበልጣሉ፣ የ political ጉዳይ ወደዛ እየሄደ አይደለም። እኩልነቱ እንዳለ ሆኖ physically ይለያሉ፣ anatomically ይለያሉ፣ biologically ይለያሉ። ወንዱ ከሴት emotionally ይለያሉ በአስተሳሰባቸው። ወንዱ ሴቱን በዚህ መልኩ ሳይረዳ ጋብቻ ውስጥ ከገባ ዛሬ አግብቶ አላህ Subhanahu Wa Ta'ala ጋብቻ መንገድ ሲያደርግ ሰከን እንዲሆን ነው፣ ማረፊያ እንዲሆን ነው፣ ረህማ የሚኖርበት ቤት እንዲሆን ነው። ያ ደግሞ ሊሆን የሚችለው ትክክለኛ mutual understanding የጋራ መግባባት ከሌለ ወደ ትዳር ዝም ብሎ መጥቶ ይገቡና በኋላ ያ የሚፈለገው ነገር ሳይሳካ ይቀራል ማለት ነው። ሌላው ይህ ብቻ አይደለም። ጋብቻ ውስጥ ራሱ ለመግባት social background ኣችን ገና ራሱ መስተካከል ያለበት ብዙ ነገር አለ። ምናልባት በግልጽ እናውራ ከተባለ ዲን ውስጥ አራት መስፈርቶች ተቀምጠዋል። ረሱል ሰላም እንዳሉት تنكح المرأة لأربع፣ ለአራት ነገር ነው አንድ ሰው ሴትን የሚያገባው normally ማለት ነው። ለመልኳ ብሎ፣ ለዘሯ ብሎ፣ ለገንዘቧ፣ ለጎሳዋ ብሎ ያገባታል። ዲን ያላትን መምረጥ እንዳለበት ረሱል ሰላም አጥብቆ መክሯል። ዑለማዎች እዚህ ላይም ሰፊ ማብራሪያ ሰጥተዋል። እነዚህ ነገሮች ራሱ consider ሲደረጉ አንድ ሰው ወደ ትዳር በሚመጣበት ጊዜ social background ኣችን እንዴት ነው ያለው? ስለ ዘር ያለን አመለካከት ምንድን ነው ያለው? በዚህ በከተማችን ውስጥ እንኳን ብንወስድ ሁለቱ ተፋቅሮ ተዋዶ ለአቅመ አዳም ስለደረሱ፣ ስለ አቅመ ሔዋን ስለደረሰች አንዱ ጎሳ ሌላኛውን ጎሳ በሚጠይቅበት ጊዜ ምን አይነት መልስ ነው እየተገኘ ያለው? Okay ይሁን ተብሎ የሆነ ቤተሰብም ተቀይሞ ጋብቻ ውስጥ ከተገባ በኋላ ምንድን ነው እየተፈጠረ ያለው? ወደ ፍቺ፣ ወደ ጭቅጭቅ፣ ከሁለቱ አልፎ እንደውም ወደ ሁለት ቤተሰቦች ጭቅጭቅና ጥል እየተኬደበት ያለበት ሁኔታ ስላለ social background ኣችን ራሱ መታየት መቻል አለበት። ከዚሁ ጋር ተያይዞ political background ኣችን ራሱ ከዚሁ ጋር የሚያያዝ የሆነ ነገር አለው። ሌላው ስለ ትዳር አሁንም ስናስብ፣ ስለ ትዳር ስናስብ የወንዱ ይሄ تسلط الرجال የሚባል ነገር አለ። የወንዱ አምባገነንነት society ያችን ውስጥ አለ በጣም ዲኑም የማይደግፈው የሆነ ቤተሰብ ትዳር ስናስብ ወንዱ ብቻ ፈላጭ ቆራጭ ተደርጎ نعم ቅዋማው እንዳለ ሆኖ ግን ሴቲቷን መብቷን እንዳለ ነፍጓት እሱ ብቻ ፈላጭ ቆራጭ፣ ቤቱ ጉዳይ እሱ ብቻ ወሳኝ፣ የውጭ ጉዳይ እሱ ብቻ ወሳኝ በሆነበት ሁኔታ ላይ ወደ ትዳር ስኬድ አሁንም የተሳካ ትዳር ለመፈጸም በጣም አስቸጋሪ የሚሆንበት ሁኔታ ነው ያለው ማለት ነው። ሌላው አሁንም ስሜትን ራሱ መረዳዳት፣ ወንድ ሴትን ስሜት ምን ያክል እየተረዳ ነው ያለው። አሁን እያንዳንዱ ያገቡ ሰዎችን መሰረት አድርገን ነው ዛሬ ዝም ብለን ያግቡ ብለን አግብቶ ትዳር ውስጥ ያሉ ሰዎች ህይወታቸውን እንዴት ነው እየመሩ ያሉት? ወደ ፍቺ የሄዱት ሰዎች የፍቺ ምክንያቶቻቸው ምንድን ናቸው? አብዛኞቻቸው ወደ ትዳርን በሚያስቡበት ጊዜ ወይም ወደ ትዳር የገቡ ጊዜ መሰረታዊ ነገሮችን ስላላዩ ነው። አሁን አንዳንድ ጊዜ ገንዘብን ማየት የለብንም ሊባል ይችላል። ዘርን ማየት ጅምሁር ዑለማ ሀታ ምን ይላሉ? ከፋአን ሲዘረዝሩ ገንዘብ፣ ዘር፣ እድሜ፣ እውቀት፣ የተለያዩ ነገሮችን አስቀምጧል። እዛ ውስጥ የተለያዩ ኺላፍ አላቸው። ሐነፊዎች ራሳቸውን የጨመሩበት፣ ሻፊያዎች የጨመሩበት፣ የቀነሱበት እንዲህ የተለያዩ ነገሮች አሉ። ላኪን ጅምሁር ዑለማ ግን እነዚህ ነገሮች consider መደረግ አለባቸው። ሰውየው ዝም ብሎ ተነስቶ equal status ወይም ተቀራራቢ የሆነ ደረጃ ከሌለው ማህበረሰብ top የሆነው ታች ከሆነች ቤተሰብ ሲያገባ ትዳሩ ለችግር የሚዳረግበት ሁኔታ ነው ያለው። ወይንም ደግሞ እሱ ሀብታም እሷ ከድሃ ቤተሰብ፣ እሱ ከድሃ ቤተሰብ እሷ ከሀብታም ቤተሰብ፣ እሷ እድሜዋ በጣም ከፍ ያለ እሱ ዝቅ ያለ፣ እነዚህ ነገሮች exceptional case ኦች ሊኖሩ ይችላሉ። አልፎ አልፎ ሊጣጣሙ የሚችሉ። ረሱል ሰላም ኸዲጃን ምናልባት 10 ምናምን 15 ዓመት የምትበልጣቸውን ሴት አግብተዋል። ያ ምናልባት ሁሉም ቦታ ላይ apply ያደርጋል ላንለው እንችላለን። የእድሜ ጉዳይ ራሱ መታሰብ ያለበት ጉዳይ አለ። ኢኮኖሚ ጉዳይ ሁሉም society ጋር ላይሰራ ይችል ይሆናል። አብዛኛው ዘንድ ግን ያለው problem አለ። የዘር ጉዳይ ራሱ ስናይ ወደ ዲኑ ከመጣን ዕልሙ የገባቸው፣ ዲኑ የገባቸው፣ እስላምን በትክክል የተረዱ፣ ሴትም በሴትነቷ ከነ ስሜቷ ከነ አፈጣጠሯ ከነ ፍላጎቷ የተረዱ ሰዎች ወደ ትዳር የሚመጡ ከሆነ እነዚህ ችግሮች ላይከሰቱ ይችላሉ። የኛ ማህበረሰብ ደግሞ እነዚህ socially፣ politically፣ economically ያሉባቸው ነገሮች አሉ። በዚህ አይነት መልኩ ትዳርን መጀመሪያ ኮርስ ወስደን እነዚህ ችግሮቻችንን በተወሰነ መልኩ ተረድተን የምንገባበት ከሆነ ትዳር አላህ ስብሓነሁ ወተዓላ በሚፈልገው መልኩ የሚጓዝ ነገር ነው የሚሆነው። ያለበለዚያ ግን ወንጀል የሚሰራበት ነገር ሊሆን ስለሚችል እኔ ጥንቃቄ ያስፈልጋል ባይ ነኝ።
እናመሰግናለን ወንድም ካሚል ሸምሱ። እንግዲህ የተለያዩ ሀሳቦች ከአወያዮቻችን ተሰንዝረዋል። የመጀመሪያው የኡስታዝ ሐሚድ ሙሳ ያው ለአቅመ አዳምና ለአቅመ ሔዋን የደረሱ ሰዎች ትዳር መመስረት አለባቸው የሚል ነበር። ካሚል ደግሞ የለም፣ ቆም ብሎ መታሰብ ያለበት ነገር አለ። በርካታ ነገሮች ከጀርባው ስለሚኖሩት ትዳር እንዲሁ ተሩጦ የሚገባበት አይደለም። ቤት እንኳን ለመስራት ሲታሰብ በርካታ ነገሮችን ማጤን ያስፈልጋል የሚል ሀሳብ አንስቷል። ሁለት የተለያዩ ሀሳቦች ናቸው እንግዲህ ከአወያዮቻችን የቀረቡልን። ይህንን ነው እኛ ሰፋ አድርገን የምናየው ማለት ነው። ሌላ አንድ ነገር አውቃለሁኝ አቡበከር፣ ምናልባት ብዙ ጊዜ ጋብቻ ከተመሰረተ በኋላ በፍጥነት የሚፈርስበት አጋጣሚ አለ። እንደውም አንድ ሰው ምንድን ነው ያለው፣ የዛሬው ውይይታችሁ ጋብቻ መቼና እንዴት ከሚሆን ይልቅ ለምንድን ነው ፍቺ የተበራከተው የሚል ቢሆን ይመረጣል ያለም ሰው አለ። ምናልባት እንዲህ የማስበው ፍቺ የተበራከተው ጥንስሱ ጋብቻ ከመጀመሩ በፊት ያለው step የተበላሸ ስለነበረ ነው። ስለዚህ ጋብቻ መቼና እንዴት የሚለውን ዛሬ ለማንሳት የፈለግነው ለዛ ነው። አቡበከር፣ case ኦች ካሉ ምናልባት እስቲ።
ብስሚላህ ራህማን ራሂም። እንግዲህ በዚህ መድረክ ላይ ሁለት ነገሮች ተገልጸዋል። ኡስታዝ ሐሚድ የጋብቻን ወሳኝነትና አስፈላጊነት፣ ወጣቱ ራሱን ከተለያየ አደጋና ማህበረሰቡ ላይ ሊመጣ ከሚችለው ቀውስ ለመጠበቅ ጋብቻን መፍትሄ አድርጎ ራሱን ከሐራም ጠብቆ በሐላል ነገር ተብቃቅቶ ሊኖር ይገባዋል። ለዚህም ኢስላም ባዘዘውና መመሪያው በመጣው መሰረት ሊጓዝ ይገባል ነው። ከኡስታዝ ካሚል ሸምሶ የሰማነው ነገር ደግሞ እንዲሁ በተቃራኒ ጋብቻ ላይ ዘሎ እየተገባ የሚመጣው አደጋ እየከፋና የበለጠ ጋብቻ ማግባትን የሚያስጠላበት ደረጃ እየደረሰ ስለሆነ መታሰብ አለበት። እንደውም እያለ ነው ኡስታዝ ካሚል፣ እንደ መንጃ ፍቃድ ትምህርት ቤት ተከፍቶ ሰው ቅድሚያ ኮርስ ካልወሰደ ላያገባ የማይገባው ይመስለኛል የእሱ አገላለጽ። ያን እየገለጸ ነው ያለው። ሁለት የተለያዩ ሀሳቦች አሉ። እነዚህ ሀሳቦች በእኛ ልብ ውስጥ ያሉትን ነገር እንደሚገልጹ ይሰማኛል። ከዚህ መሰረት አድርገን ነው ተወያዩ ነገሮችን በስፋት የምናቀርበው። እንደተባለው ጋብቻ ሁለት አይነት ገጽታዎች አሉት። አንድ፣ ፈጥነው ገብተው በወጣትነታቸው ራሳቸውን ከሐራም ለመጠበቅ ብለው በጋብቻቸው ናጂ ሁነው ውጤታማ ሁነው ያማረ ትዳርን የመሩ፣ በህይወታቸው ላይ መጥፎ ሳንካ ሳይገጥማቸው ውጤታማ ሁነው ትውልድን ያፈሩ፣ ለማህበረሰብ ሞዴል የሆኑ ሰዎች እናገኛለን። ከዚህ በተቃራኒ ደግሞ ባገቡ ሳምንት፣ ባገቡ 15፣ ባገቡ ወር ተፋተው፣ አይደለም መኖር በጀመሩበት መተዋወቅ ባልጀመሩበት ጊዜ ተለያይተው የሚገኙ ሰዎችን ማየት እንግዳ ያልሆነበት ወቅት ላይ ደርሰናል። ብዙ ሰዎችን አይተናል። አየሁባቸው ምናልባት ደሴ አካባቢ ያየሁት የ15 ቀን የጋብቻ ፍቺ አይቻለሁ። የአንድ ወር ከ10 ቀን የጋብቻ ፍቺ አይተናል። በ3 ወር የተፋቱ ሰዎችም እናውቃለን።
ይሄ ሐቂቀተን እንኳን 3 ወር ሰው ሊተዋወቅ እንኳን ሊኖር ሊተዋወቅ ያልጀመረበት ጊዜ ነው። ለምን ይሄ ችግር ተከሰተ? ምንድን ነው ምክንያቱ ብለን ስናስብ እንግዲህ ከዚህ ጀርባ የሚመጡት ነገሮች ብዙ መልስ ሊሰጡን የሚችሉ ነገሮች እንዳሉ ይሰማናል። እነዚህን ተሞክሮች አደገኝነታቸውን አውቀን ሁላችንም በእኛ ልብ ውስጥ ያለውን ነገር ተረድተን ጋብቻ መቼና እንዴት ሊፈጸም ይገባል የሚለው የጋራ ሀሳብ አድርገን እንንቀሳቀሳለን። መድረኩ ለእኛ አቅጣጫ የሰጠ ይመስለናል። ወደ እነሱ ከመመለሳችን በፊት ግዴታ መምጣት ያለብን ወደ እናንተ ነው። ለምን የአስተማሪዎቻችን ወይም ደግሞ መድረኩን የመሩ ሰዎች ሀሳብ ብቻ ሳይሆን እዚህ ውስጥ ያሉ ታዳሚዎች በመካከል አግብተው የኖሩ፣ ትዳርን ያጣጣሙ፣ ከዚህም ውጭ ደግሞ እንዲሁ ገና ለማግባት እየነየቱ በእንቅስቃሴ ላይ ያሉ ሰዎች ያሉበት ስለሆነ የእናንተ ሀሳብን እንደሚሆን ማየት ግድ ስለሚል እዚህ ላይ ነው መሰረት አድርገን የምንንቀሳቀሰው። ወንድሜ መሐመድ የሚጨምረው ካለ ወደ እሱ ነው የምመልሰው።
ኤምዳን ፕሮሞሽን ከቢላል ኮሚኒኬሽንስ ጋር በመተባበር ያዘጋጀው ልዩ የ talk show ፕሮግራም እንደቀጠለ ነው። ቀጥታ ወደ እናንተ ሀሳብ ነው የምናመራው። እንግዲህ ለመጀመሪያው ተናጋሪ እድሉን እሰጣለሁ።
ብስሚላህ ራህማን ራሂም። ያው እድሉ ስለተሰጠኝ በጣም አመሰግናለሁ። እኔ የምደግፈው የኡስታዝ ሐሚድን አቋም ነው። ጋብቻ
ስም?
ስሜ መሐመድ ካሊድ መሐመድ ይባላል እና የኡስታዝ ሐሚድን ደግፋለሁ። እና ምንድነው ጋብቻ በራሱ እንዲፈልገ ነው የምንሸምተው ወይም ሱቅ ቦታ ወይም በፋብሪካ ተፈብርኮ የሚመጣ ጉዳይ አይደለም። ጋብቻ በራሱ ተፈጥሯዊ መሆኑን ልንገነዘብ ይገባል። ተፈጥሮ የሚጠይቀን ውስጣችን የሚፈልገው internal feeling ያለው ጉዳይ ነው እና ያን በጠየቀን ሰዓት ወደ ጋብቻ መግባት አለብን ብዬ ነው የማስበው። ያን ግን ምክንያቱም ወደ ጋብቻ ካልገባን እንደው የተለያዩ ስታቲስቲክስ ይታያሉ። ከሰሃራ በታች ያሉት ሀገሮች በአብዛኛው ከ14 እስከ 24 ያለው እድሜ አብዛኛው HIV በሽተኛ ነው ይላል። ምክንያቱም ውስጣቸው የሚጠይቃቸው ነገር አለ። ያን ማስተናገድ በጋብቻ ስላልቻሉ የአልጋ ቁራኛ ሆነው ሆስፒታል ተኝተዋል። ከሰሃራ በላይ ያሉት ሀገሮች ደግሞ እንደሚታየው Islamic culture ናቸው። ጋብቻን በፍጥነት እንትን የሚሉ ናቸው እና ከእንደዚህ አይነት አደጋዎች የተጠበቁበት ሁኔታ አለና ወንዱም አቅሙ የማስተዳደር አቅሙና mental ና physically matured ከሆነና ብቁ ከሆነ ወደ ጋብቻ ፈጥነን ብንገባ ማህበረሰቡ ጤንነቱን ደስታውን ጠብቆ ይኖራል ብዬ አምናለሁኝ። አመሰግናለሁ።
እሺ፣ ተከታዩን አስተያየት እንቀበል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢብራሂም መሐመድ እባላለሁ፣ ከሰለፊያ ጋዜጣ ዝግጅት ክፍል ነው። እነዚህ ሁለት ርዕሶች፣ ሁለት የተለያዩ ሀሳቦች የተባሉት አግብቻለሁ።
ኢብራሂም አግብተሃል?
እንደው አንድ ስድስት ልጆች ነው ያሉኝ። ዋናው ነገር እኔ በኡስታዝ እና በካሚል መካከል ልዩነት ያለ አይመስለኝም። ኡስታዝ ያግቡ ያሉት እንዲሁ ከመሬት ተነስቶ ዘሎ ይግባ ብለው አይመስለኝም። እኔ እንደተረዳሁት እሳቸው ለአቅመ አዳም በሚደርስበት ጊዜ ያግባ አሉ እንጂ ከዛ በፊት ሊደረጉ የሚገቡ ነገሮች ላይ ይዘለሉ ብለው የተናገሩ አይመስልም። በእኔ አመለካከት የሆነ እንደሆነ በመጀመሪያ ጀምሮ ይሄ ነገር ወዴት ይመለሳል? ወደ ቤተሰብ ይመለሳል። ቤተሰብ ልጆቻቸውን ከልጅነታቸው ጀምሮ ስለ ጋብቻ የተወሰነ hint ሊሰጧቸው ይገባል። ይሄ መሰረታዊ ነገር ነው። እንዴ ልጆቻችን እናስተምራለን እንዴ? ቁርአን እናቀራለን፣ ኪታብ እንዲቀሩ እናደርጋለን። ያ እኮ ትምህርት አብሮ የሚሄድ ነገር ነው። ይሄ ነገር አብሮ የሚሄድ ነገር ነው። ይማራሉ። የተወሰኑ ነገሮችን እንዲመለከቱ እናደርጋለን ቤት ውስጥ። እንዴ ለምሳሌ አሁን እኔ ልጄን ወደ ትዳር አካባቢ እንድትሄድ የፈለክ የሆነ እንደሆነ አስቀድሜ ማስይዛት አንድ ነገር መኖር አለበት። አይደለም እንዴ? በእንደዚህ አይነት መልኩ የሆነ እንደሆነ በዚህ ጉዳይ ብቁ ናት ብለን ያሰብን እንደሆነ፣ ልጄ ብቁ ናት ብዬ ያሰብኩ እንደሆነ እሰጣለሁ። ወይም ልጄ ብቁ ነው ያልኩ እንደሆነ ያንን ትዳሩን በስርዓት እንትን እንዲል እንዲጠይቅ መስመር ከፍትለታለሁ፣ ወይንም በዛ ሊሄድ ይችላል። ነገር ግን እኔ አንድ ስጋት አለኝ።
ከስጋቱ በፊት ሼክ ኢብራሂም፣ በስንት ዓመት ነው ያገባኸው?
አይዋ፣ አሁን ጥሩ ነገር አመጣ። እኔ ያገባሁት በ21 ዓመቴ ነው።
በ21 ዓመት በጣም ወጣት ነበርክ።
በጣም እንጂ። ያጨሁት በ16 ዓመቴ ነው።
አላሁ አክበር።
አዎ፣ አሁን ሌላ ነገር ሊያመጣ ነው ደግሞ። 16 ዓመቴ ነው ያጨሁት። ከዛ በኋላ ከዚህ ሀገር ወጣሁና ሳበቃ ሌላ ሀገር ሄድኩ፣ ያው ባለው ሁኔታ የተነሳ እና እዛ እስክትመጣ ድረስ የዛን ጊዜ ከሀገር መውጣቱ ምን ማለቱም ብዙ ችግር ስለነበረበት በዛ የተነሳ ዘግይታ የመምጣት ነገር ተደርጎ እንጂ እዚቹ ላገባ ነበረ።
እሺ፣ በ16 ዓመትህ ነው ያጨኸው።
ኃላፊነቱን የመሸከም አቅም እንደነበረህ አንተ አምነሃል ወይም ደግሞ እንድታጭ ያነሳሳህ አካል ይኖራል። ያ አካል አምኖብህ ነበር ማለት ነው?
አረ ራሴ ነኝ፣ ማንም ያነሳሳኝ የለም። እኔው ራሴ ነኝ ነገሩን ልቋቋመው እንደምችለውና እንደ ያን ትዳርም መያዝ እንደምችል አምን ነበር የዛን ጊዜ።
እንግዲህ እዚህ ድረስ ደርሷል። ኢብራሂም ሀሳብ ግልጽ ሆኖ ቀርቧል። በዚህ ላይ ተጨማሪ ሀሳብ ካለ ወደኋላ የምንመለስበት ነገር ይኖራል። ሴቶቻችን የጉዳዩ አንድ አካል እንደሆኑ እናምለን። لا يقفز الإسلام برجل واحد፣ እስልምና በአንድ እግር ተንቀሳቅሶ የሚያውቅ ዲን አይደለም። የማህበረሰቡ ትልቅ ምሰሶ እነሱ ላይ ነውና የሚመሰረተው። በሴቶቻችንም ያላቸውን ሀሳብ እየገለጹ የጋራ ሀሳብ እናደርገዋለን።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢማን እባላለሁ። እኔ መናገር የምፈልገው የሁለቱንም ኡስታዞች ሀሳብ በአንድ ላይ ማስኬድ እንችላለን ነው ብዬ የማስበው። ማለት አንድ ሴት በ15 ዓመቷ የምታስበው እና በ9 ዓመቷ የምታስበው አስተሳሰብ አንድ አይነት አይደለም። እድሜዋ በሄደ ቁጥር፣ ገፋ ባለች ቁጥር ለየት ያለ አስተሳሰብ ነው የምታስበው። ማለት የወንዶችን አላውቅም፣ ሴት እንደመሆኔ መጠን ስለ ሴቶች ልናገር ብዬ ነው። ሴቷ mature ነኝ ብላ ስታስብ ስለ ትዳር የትዳርን ጣፋጭነት ከቤተሰቧ የሚሆን አብሮ ካለ ከጓደኞቿ ከማህበረሰቡ መረዳት ስትችል፣ ስለ ትዳር ማሰብ ማስተንተን ስትችል፣ አሁን መሰተር አለብኝ፣ ለሰዎችም ፊትን አልሆንም፣ ለራሴ መፈተን አልፈልግም ብላ ማሰብ ስትጀምር ማለት ቶሎ ለማግባት ትነሳሳለች ማለት ነው። እኔ ልክ ለራሴ matured ነኝ ብዬ ማሰብ ስጀምር አገባለሁ ብዬ አስባለሁ። ልክ ራሴ matured ነኝ ብዬ ሳስብ ደግሞ የኡስታዝ ካሚልን ሀሳብ ማስተንተን ጀምራለሁ ማለት። ያ ማለት አሁን ላገባ ነው ብዬ ስዘጋጅ ምን አይነት ባል ነው ማገባው? ልክ ለባል ያለኝ መስፈርት ምን አይነት ነው? ምን አይነት ባል ማግባት አለብኝ? ቤተሰቤ ስለ እኔ እንዳገባ ይፈልጋሉ? ከነሱ ብዙ መማር አለብኝ። ካገባው በኋላ አይደለም ዱዓ ማድረግ የምፈልገው አላህ ይህን ትዳር አስተካክልኝ ብዬ፣ ከማግባቴ በፊት ነው። አላህ ጥሩ ትዳር ስጠኝ፣ ባሌን አመልሶ ሐላል አድርግልኝ ምናምን ብዬ በቃ ጥሩ የሆኑ ዱዓዎችን ከማግባቴ በፊት ነው ማሰብ የምፈልገው። ካገባው በኋላና ችግሮች ከተፈጠሩ በኋላ አላህ ያን ነገር አስተካክልልኝ ማለት አልፈልግም። አላህ ያንንም ቢሆን አይከለክለኝም። ግን ያ ከመሆኑ በፊት ራሴን matured ነኝ፣ አሁን ለትዳር ብቁ ነኝ፣ አንድን ቤተሰብ አስተዳድራለሁ ወይ ብዬ ሳስብ ከቤተሰቦችም ከጓደኞችም ከማህበረሰቡም የሆነ ነገር ተምሬያለሁ። ትዳር ጥሩ ነገር ነው፣ ጥሩ ነገር ነው፣ አሁን እኔ ደርሼበታለሁ ብዬ ሳስብ እዘጋጅበታለሁ ማለት ነው። ኢንሻአላህ።
ደርሷል ያንቺ ሀሳብ።
ኢንሻአላህ።
እናመሰግናለን። بارك الله فيك። ኢንሻአላህ ሌላ ሀሳብ ካለ እሺ፣ እዚያ ጋር መሐመድ።
ቢስሚላህ ራህማን ራሂም። ስሜ ኢምራን በለጠ፣ የጋብቻ ሁኔታ ያላገባ ወይም ማግባት የሚፈልግ። Okay፣ እኔ የምጀምረው ከትርጓሜው ነው የምጀምረው። ጋብቻ አረበኛ ትርጉም ዚዋጅ የሚለው ነገር ጥምረት ወይም ጥንድነትን የሚል ትርጉም ይዞ ይገኛል። ሰዎች በነፃነት መዋደድና መፋቀርን በህጋዊ መንገድ የሚገልጹበት አላህ የሰጠን ትልቅ ስጦታ ነው ጋብቻ የሚባለው ነገር። ስለዚህ ይህን ነገር እንዴት ነው ማድረግ ያለብን ብለን ስናስብ የተለያዩ ነገሮች ብዙ ተብለዋል፣ ብዙ ተጽፈዋል። እንደ ኢስላም ስናስብ በመሰረታችንም መመሪያችን በዛ መልኩ መሆን አለበት። ስለዚህ መች ማግባት አለብን ብለን ስንል አንድ ሰው መቻል ሲችል ማግባት አለበት። መቻል ማለት ምንድን ናቸው?
ኢምራን፣ አላገባህም፣ ለማግባት ነይተሃል ወይም ሙከራ እያደረግክ ነው?
ሙከራ እያደረግኩ።
አንተ እስካሁን ለምን አላገባህም? መቼ ነው ማግባት የምትፈልገው?
እስካሁን ያላገባሁበት ምክንያት ያው እየሞከርኩ ነው። አላህ የመጨረሻ ቀድር ብሎ ያስቀመጠው ነገር እስከሚደርስ ድረስ አላገባሁም። ዛሬ ማግባት እችላለሁ፣ ዝግጁ ነኝ።
አንተ ጋብቻ ፈጥኖ መፈጸም ይቻላል የሚለው ላይ ነህ ያለኸው ማለት ነው።
ፈጥኖ መፈጸም አለበት የሚሉትን ሙሉ በሙሉ ሳይሆን መሰረታዊ ነገሮች አሉ። የጥናቱ ባለሙያዎች አንድ የሚሉት ነገር አለ። "Marriage is just like a garden, it needs mended every day" የሚሉት ነገር አለ። ትርጓሜው ምንድን ነው? እንደ አትክልት ስፍራ ነው፣ በየጊዜው መኮትኮት አለበት ይላል። ስለዚህ አትክልት ስፍራን ስንመርጥ መጀመሪያ ዘር ከመዝራታችን በፊት ንጽጽሩን ለማየት ጥሩ የዘር መሬት መምረጥ አለብን። ወደ ጋብቻም ስንሄድ ደግሞ ጥሩ አላህን የሚፈራ ሰው መምረጥ አለብን። ከዛ ወደ ዘሩን መዝራት አለብን መሬቱ ላይ፣ አትክልት ቦታው ላይ። ወደ ትዳር ስንመጣ ደግሞ ጥሩ አጋርን በኢስላማዊ መንገድ መርጦ ማግባት አለብን። ይሄን ማግባት አለብን ብለን ስንወስን የተለያዩ ሰዎች በእኛ ህይወት ውስጥ ሊገቡ ይችላሉ።
የመጀመሪያ መወሰን ያለብን እኛ ነን። ሁለተኛ ቤተሰቦች በተለያየ መንገድ ወደ ህይወታችን ተጽዕኖ ሊያደርጉ ሲሞክሩ በምን መልኩ ነው? በሁለት መልኩ ነው። በተለይ አሁን ማህበራዊ ችግሮች እየተስፋፉ ያሉበት ምክንያት ቤተሰቦች ልጆቻቸውን በተለይ ሴት ልጆቻቸውን ለዘር፣ ለዝና፣ ለገንዘብና ለተለያዩ ነገሮች አሄራን የሚያጠፋ ነገር እያደረጉ መሸጥና አቋማቸውን መሸርሸር እየተካሄደበት ያለ ሁኔታ አለ።
አጋጥሞሃል ማለት ነው?
አጋጥሞኛል በትክክል። ምክንያቱም ብዙ ጊዜ እሞክራለሁ፣ ብዙ የተለያዩ ለጋብቻ ጥያቄዎችን አቀርባለሁ። ሴት ልጅ ብዙ ጊዜ ትጠይቃለች፣ ወንድ ልጅ ብዙ ጊዜ ይጠይቃል። ይሄ ያለ ተፈጥሯዊ ሂደት ነው፣ እስከሚሳካ ድረስ ነው እንጂ ብዙ መሞከር አንፈልግም። የመጀመሪያው ቢሳካ ደስ ይለናል። እና ከዚህ አንጻር አያይዤ መግለጽ የምፈልገው ነገር ይህን የተከበረ ስጦታ በአሁኑ ሰዓት እየሸረሸረው እንደ ችግር እያስቸገረው ያለው ነገር ምንድን ነው? የተለያዩ ተጽዕኖች አሉ። የአስተዳደግ ተጽዕኖ አለ በተጋቢዎች ላይ። አስተዳደግ ተጽዕኖ ሲባል ምንድን ነው? በኃላፊነት አንጾ ልጆችን አለማሳደግ። ኃላፊነት እንዴት ነው? የሚረከባትን ሴት ወይም የምትረከበውን ወንድ የነፍስ ርክክብ ነው ጋብቻና በአስተሳሰብ፣ በአካላዊ ሁኔታ፣ በመንፈሳዊ ሁኔታ ተረክቦ ማስተዳደር መቻል እንዴት እንደሆነ ከቤተሰብ አሳድጎ አያወጡንም። ብዙ ጊዜ በማህበረሰባችን ውይይት የለም፣ ቤት ውስጥ የዛ ተጽዕኖች አሉ።
ሀሳብህን ደርሷል። ማግባት እንዳለበት ያምናል፣ መገባት አለበት፣ ሰው ሊመርጥ ይገባዋል የሚል ሀሳብ ገልጾልናል። በተቻለ መጠን ያው ሀሳቦቻችንን ኢንሻአላህ በተነሳው አርዕስት መሰረት ግልጽና በማያሻማ መልኩ ዱዓቶቹ የሰጠቱት ሀሳብ አለ። እኛስ ጋር ምን አለ? መገባት በፍጥነት ወይም ቶሎ ጋብቻ ሊገባበት የሚገባ ተግባር ነው። ታስቦበት፣ ትምህርት ተወስዶበት፣ ረዥም ጊዜ ተጠንቶበት ሊገባ የሚገባ ተግባር ነው። የውይይታችን አርዕስት እንደሆነ ሳንዘነጋ በዚህ ላይ መሰረት አድርገን እንደምንንቀሳቀስ ተስፋ እናደርጋለን። መሐመድ።
ልክ ነው። ኢምራን ያው ጥሩ የእርሻ ቦታ አላገኘም፣ እየሞከረ ነው። እንግዲህ እንዲገጥመው እንመኛለን። ሌሎች ሀሳቦች ካሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ስሜ ተውፊቅ ባህሩ ኑሩ እባላለሁ። ያው የምርምር ባለሙያ ነኝ። ያላገባው፣ እድሜ 24። በተነሱት ሀሳቦች ላይ እንደ ሌሎቹ አይነት አቋም የለኝም። ሁለቱ በጣም ተቃራኒ ሀሳቦች ናቸው የቀረቡት። በጣም የሚለያዩ ሀሳቦች ናቸው። እኔ ደግፌ ማውራት የምፈልገው ከተወሰኑች ጥያቄዎች ጋር የኡስታዝ ካሚል ሸምሱን ንግግር ነው እየደገፍኩኝ መናገር የምፈልገው። የተወሰኑች ማስተካከያዎች ወይም ጥያቄዎች አሉኝ። እሱ ምንድነው? ይበስላሉ የሚባለው መች ነው? ማለት ገደብ ያስፈልጋል። ይሄ ፊቅህ ይመስለኛል።
አንተ 24 ዓመት ነው፣ አሁን አልበሰልኩም ብለህ ታስባለህ?
No, no, no፣ እንደዛ ማለቴ ሳይሆን የእድሜ ገደብ ያስፈልገዋል። እዚህ ደረጃ ሲደርሱ ይበስላሉ የሚል የሆነ ገደብ ወይ የእድሜ ሊሆን ይችላል ወይ የሆነ ገደብ ሊሆን ይችላል፣ መቀመጥ አለበት ለሁላችንም እንድንረዳው ማለት ነው። እዚህ ሲደርሱ ማግባት አለባቸው የሚባል ገደብ መቀመጥ አለበት፣ ይብሰሉ ሲባል ማለት ነው። ከዚህ ውጪ በሆነው የምደግፈው እሱን ነው፣ የኡስታዝ ካሚል ሸምሱን ነው። አሁን ለምን እያየነ ያለው ነገር የኡስታዝ ሐሚድን አካሄድ የሚደግፍ አይደለም፣ ዋቂው ማለት ነው። ለምን አሁን ልጆች ይጋባሉ፣ ህፃናት ናቸው፣ ህፃን ይወልዳሉ፣ ከዛ በኋላ ይፋታሉ። እንደዚህ አይነት ክስተቶች በጣም ብዙ እያጋጠሙኝ ነው። አልበሰሉም። እንዲህ አይነት ክስተቶች ብዙ አሉ እና ድጋሚ ደግሞ ምን የሚያደርገው ነገር አለ። አንድ ሰው ለዲኑ ለማህበረሰቡ መስራት የሚገባ ነገር ሳይሰራ ቀጥታ ትዳር ውስጥ ይገባል። Of course ትዳር ውስጥም ወስዶ ገብቶ መስራት ይቻል ይሆናል፣ ግን የህይወት ግብ አድርጎ የማየት ነገር አለ። በተለይ ሙስሊሞች አካባቢ አሁን ልጆቻችንን የምናሳድግበት መንገድ ምን አይነት መንገድ ነው? አሁን ሴት ልጅ ያለው ሰው ሁሉም ሴት ልጁ ሀብታም ባል ይስጥሽ ነው አይደለም? ዱዓ ይሄ ነው። ሀብታም ሁኚም አይደለም፣ ሀብታም ሁኚ አይደለም፣ ሀብታም ባል ይስጥሽ፣ ኢማን ያለው ባል ይስጥሽ፣ ኢማን ያለው ሁኚ፣ አሊም ሁኚ፣ እንደዚህ አይነት ምክር የለም እና የህይወት ግብን ትዳር የማድረግ ነገር አለና
ሀሳብህ ደርሷል። ኸይር፣ ያው ግልጽ ነገር ቀርቧል። አሁንም በዚህ ላይ ጎን ለጎን አብራችሁ እንድታዩ የምንፈልገው ታዳሚዎቻችን የቀረበው ሀሳብ ላይ መሰረት አድርገን እንድንንቀሳቀስ ወይም እንድንጓዝ ግልጽ ነገር እየተቀረበ እኛ ላይ ያለውን ስሜትም እያነሳን እየገለጽን እኛ ላይ ያለው ስሜት ምንድን ነው? እኛ ላይ ያለው ስሜት ምንድን ነው?
መቼ ነው እንዴት ነው መገባት ያለበት የሚለው የራሳችን ሀሳብ ሳንዘነጋ እንድንሄድ ነው። ከሴቶቻችን እጆች እያየው ስለሆነ ለሴቶቻችን ኢንሻአላህ መሐመድ።
بسم الله بسم الله الرحمن الرحيم الحمد لله والصلاة والسلام على من لا نبي بعده። መካነ ሰላም መሐመድ፣ ያገባው የሶስት ልጆች እናት።
ማሻአላህ።
Okay፣ ምናልባትም ይሄንን ፕሮግራም አስባችሁ ላዘጋጃችሁ ድርጅቶችም ሆኑ ወንድሞች አላህ ጀዛችሁን ይክፈላችሁ በማለት ጀምራለሁ። ምክንያቱም ይሄ ነገር በየግላችን፣ በየቤታችን፣ በየ community ው center በተገናኘንበት አጋጣሚ ሁሉ የት እናውራው፣ ይሄንን ነገር እንዴት እናውራው እያልን የምናስበው ነገር በመሆኑ ሳላመሰግን አላልፍም። እድሉም ስለተሰጠኝ በጣም አመሰግናለሁ። ይሄ ስብሰባ፣ ይሄ talk show እንዳለ ሲነገረኝ በጣም ደስ ብሎኝ ነው የመጣሁት። ከ2 ሳምንት በፊት Egypt አገር ነበርኩኝ። ከተለያዩ የዓለማችን ክፍል የመጡ ሙስሊም እህቶች ጋር ይሄ ميثاق الأسرة في الإسلام يعني በሚል training ወስጄ ነበረና የት ነው share የማደርገው እያልኩ ሳስብ ነበርና አላህ ይስጣችሁ። ምንድን ነው ይሄ society ውስጥ፣ ማህበረሰብ ውስጥ ችግር እያመጣ ነው ብለው እዛ training ላይ ከነገሩን ነገር ውስጥ አንዱ የማግቢያ እድሜን ከፍ ማድረግ community ውስጥ ወይም ደግሞ ማህበረሰብ ውስጥ ትልቅ አላስፈላጊ ግንኙነቶችን በወጣቱ መካከል happen እንዲያደርግ እያደረገ ነው የሚል በእንትን ነው የሚያስተምሩን። እና Islamically ምንድን ነው እድሜው ነው። እና من استطاع منكم الباءة ማለት ما هو الباءة ምንድን ነው? باءة ማለት አቅም ማስተዳደር የቻለ፣ ጣጣውንና የጋብቻን ጣጣ የተቋቋመ የሚለው አቅም ምንድን ነው ነው። አሁን እኛ በሴቶቹም በወንዶቹም አካባቢ የዚህ ችግር፣ የዚህ ሀሳብ ወይም ደግሞ የዚህን ይሄ باء የሚለውን አቅም የሚለውን ነገር የምንረዳበት የተሳሳተ ሚዛን አለ ነው እያሉን ያሉት። ምክንያቱም አንድ ሴት ባለቤቴ እኔን ለማስተዳደር በቂ ነው ብላ የምታስበው ምን ሲኖረው ነው? ምን ስታንዳርዳችን ምንድን ነው የሚል በጣም ትልቅ ውይይት ያደረግንበት አጋጣሚ ነው። አንዳንዶች እንደ ሀገሩ ስታንዳርድ፣ አሁን ከሳዑዲያ የመጡ እህቶቻችን ground plus 4 ቤት ነው የሚጠብቁት። Training ኡ ላይ እንደተረዳሁት እኔ ባለቤቴን ሳገባው ምናልባትም ሁለት በጣም ጠባባብ ትንንሽ ክፍሎች ውስጥ ነው የተጋባነው። አሁን ግን በጣም ሀብታም ነን አይደል ሱለይማን? يعني ምንም አይደለም፣ financial ኡ አይደለም፣ ይሄ የገንዘብ ነክ ነገሩ ብቻ focus ተደርጎ ቪላ ያለው መኪና ያለው ሳይሆን ምናልባትም አኽላቅ ያለው፣ አላህን የሚፈራ። እና እንደ መፍትሄ የተሰጠን ነገር ምንድን ነው? እኛ ዛሬ ትዳር ላይ ያለን ትልልቅ senior ሰዎች ምን እየሰራን ነው ቤታችን ውስጥ? Maturity ማለት የ mental የአእምሮ መብሰል ነው፣ በዲኑ መብሰል ነው። ምናልባትም ሁለቱም ኡስታዞቻችን ቅድም ያቀረቡት ነገር ሁለቱም ላይ ትክክለኛ ነገሮች አሉ። የግድ መከተል extreme ነገር በሁለቱም support የማይደረግ ነገር ሆኖ እያለ መካከለኛ መንገድ ሁለቱ መሀል መፈለግ መቻል አለብን። رفع السن يعني እድሜ ከፍ እያለ መሄዱ የሚያመጣው social crisis አለው ከተባለ በእድሜ ማግባት ነው። ባሊግ ከሆነችበት ጊዜ ጀምሮ ሴት ልጅ ማግባት አለባት። ግን አሁን የ9 ዓመትን እዚህ ጋር ወንድሜ እንዳነሳው የ9 ዓመት ልጅ አለችኝ እኔ፣ ሀይድ አላየችም። Maybe ሀይድ አየች ተብሎ ተገምቶ ወይም ባሊግ ሆነች ተብሎ የሚገመተው Islamically እነዚህን ምልክቶች፣ የብሉግ ምልክቶች ስታይ ነው። እና አቅም በ physically በአካል ደረጃ ብቃት ካላቸው ከአካል ብቃቱ በስተጀርባ የአእምሮ በቂ ብቃት፣ እኛ ምን እየሰራን ነው? ወላጆች ወንድ ልጆቻችንን ለትዳር ለማብቃት ወይም ደግሞ ሴቶች ልጆቻችንን ለትዳር ለማብቃት ምን እየሰራን ነው? የተሳሳቱ ትልቅ ግንዛቤዎች አሉ። አሁን እዚህ የተነሳው አንድ ወንድም ያነሳው ስታገቡ ሀብታም ባል ይስጥሽ እየተባለች ሀብታም ባይሆንስ ቀደሯ እቺ ልጅ ካገባችሁ በኋላ ምናልባትም ሰላማዊ ትዳር የማትመራበት አንዱ ችግር ይሆናል ከልጅነቷ ጀምሮ ይዛው ያደገችው። እና ምናልባትም ወደ በኋላ ላይ ሀሳቡ በደንብ እየተንሸራሸረ ሲመጣ ብዙ የምለው ነገር ይኖረኛል። Okay።
የመዳን ፕሮሞሽን ከቢላል ኮሚኒኬሽንስ ጋር በመተባበር ያዘጋጀው ልዩ talk show ፕሮግራም እነሆ አሁን ተመልሰን ተገናኝተናል። እስካሁን ሀሳቦች ከመድረክ ከቀረቡት ሀሳቦች እና እንዲሁም ከእናንተ ወደዚህ ወደ መድረኩ የመጡ ሀሳቦች ነበሩ። እነዚህን ሀሳቦች ደግሞ ጠቅለል አድርገው እስላማዊ አቅጣጫው እንዴት እንደሆነ አሁንም መልሰው ሼኾቹ ያሳዩናል። ጋብቻ መቼና እንዴት ነው ጥያቄውና በቃ ለምንድን ነው ያላገባሁት? ያላገባሁት በዚህ በዚህ አህዋል ነው። አግብቶም ደግሞ ከሆነ ያገባሁት በዚህ በዚህ አህዋል ነው የሚል ነው ምላሻችሁ የሚሆነው። አቡበከር አንድ ፈገግ የሚያደርገን ቀልድ ካለው ከተባበራችሁት ፈገግ ትላላችሁ። ከዛ በኋላ መለስ አድርገን ወደ ሸኾቹ እንመልሰዋለን ማለት ነው።
ቢስሚላህ። እስካሁን እንግዲህ ያው ያላገባውም ያገባውም በተለያየ ስሜት ውስጥ ሲዋዥ ቆይቷል። እንዲሁ ትዳር ጋር ስላለን ስለ ትዳር አንድ ነገር ላችሁ እወዳለሁ። ሰይድና ዐምር ብን ልአስ من داهية العرب፣ የአረብ ንቁ ሰዎች ተብለው ከሚጠቀሱ አራት ሰዎች አንዱ ሰይድና ዐምር ብን ልአስ ነበሩ። የዐምር ብን ልአስ አእምሮ ሲነሳ ሰይድና ዑመር የሚገልጹት ነገር አለ። ወላሂ ይላሉ፣ አንዳንድ ሞኛ ሞኝ ሰው ሲያዩ ሰይድና ዑመር ሱብሓነላህ ኸለቀ ሀዛ ወኸለቀ ዐምር ብን ልአስ ይላሉ። የሚገርም ጌታ ነው፣ ዐምር ብን ልአስን ኸልቆ ፈጥሮ ይሄን የፈጠረ ሰው ይሉ ነበር ረዲየላሁ ዐንሁ። ዐምር ብን ልአስ በህይወቴ ያታለለኝ አንድ ወጣት ልጅ ነው ይላሉ። አንድ ወቅት አንዲት ሴት አየሁና ወደድኳት፣ ላገባት ፈለግኳትና በአጋጣሚ የሰፈሯን ልጅ አግኝቼ ጠየቅኩት። ስለ ልጅቷ ስጠይቀው ወላሂ ልጅቷን አንድ ሰው ሲስማት አይቻለሁ አለኝ አሉ። ተዓፈፍቱ ሊነፍሲ፣ ራሴ ሀያ ያዘኝ አሉ። ለምን ወንድ የያዛት ወንድ የሳማትን ሴት ለማግባት ዝግጁ አልነበርኩምና ሀሳቤን ሰርዤ ተመለስኩ አሉ። ከተወሰነ ጊዜ በኋላ ግን የሚገርም ነገር ሰማሁ አሉ። ያ ወጣት ልጅ ልጅቱን አግብቷታል አሉ። በጣም ተገረምኩና ይላሉ ረዲየላሁ ዐንሁ፣ ልጁን አግኝቼ ጠየቅኩት። እንዴ አንተ ምንድን ነው የሰራኸው አልኩት። ወላሂ ዐምር ብን ልአስ አላቸው፣ እርስዎና እኔ ቤተሰቧ ጋር ብንሄድ የእርስዎን ፍጥነት እያየ ለእኔ የሚሰጠኝ የለም። ስለዚህ ያለኝ አማራጭ እርስዎን መንገድ ላይ ማስቀረት ነበር አላቸው። እሺ ይህንንስ ጥሩ አደረክ፣ የሆነው ሆነ፣ ግን ለምን ዋሸኸኝ? ወንድ ሲስማት አይቻለሁ ብለው አሉት። እሱንስ አልዋሸሁትም፣ አባቷ ሲስማት አይቻለሁ አላቸው ረዲየላሁ ዐንሁ። ያኔ እንግዲህ ሰው ለሚፈልገው ነገር ምን ያህል መስዋዕት እንደሚከፍል የምናይበት መድረክ ነው። ይሄ ትዳር ብዙ ያሰራል፣ ብዙ ያሳስባል፣ ብዙ ያነሳሳል፣ ብዙ መስዋዕትነት ያስከፍላል። ትዳር ባጭሩ ይህን ይመስላል። ከተሰጠው ሀሳብ መነሻ በማድረግ ከታዳሚው የተሰጠውን ሀሳብ በማየት እነሱ ከነበራቸው ሀሳብ ጋር ሀሳቦቹን እንዴት ያስተናግዱታል ኢንሻአላህ ወደ ታዳሚዎች ከመምጣታችን በፊት ወደ መሻይኾች ወይም ደግሞ አሳቲዛዎቹ እንመለስና ወደ እናንተ ተመልሰን እንመጣለን። ቅድሚያ ለኡስታዞች እንሰጣለን፣ ሀሳባቸውን ይግለጹ። ቅድም የጀመሩት ኡስታዝ ሐሚድ ስለነበሩ አሁን ደግሞ ለወንድም ኡስታዝ ካሚል እድሉን እንሰጠዋለን። ከካሚል ሸምሱ እንጀምራለን።
ኸይር፣ ብስሚላህ ራህማን ራሂም። አሁንም እኔ አንዳንድ ከቤቱ የተነሱ ነገሮችን መሰረት በማድረግ ነው የምጀምረው። እስልምና ሙሉ የሆነ ዲን ነው። ስለ ትዳርም ሲያስተምረን ሁለንተናዊ በሆነ መልኩ ነው የሚያስተምረን። የሁሉንም ድርሻ በመግለጽ ትዳር ሁለት ተጋቢዎችን ብቻ የሚመለከት ጉዳይ አይደለም። አባትና እናት አሉ፣ ማህበረሰቡ አለ፣ ተጋቢዎች አሉ። እነዚህ ሶስቱም አካላት የየራሳቸው የሆነ ሚና አላቸው በትዳር ውስጥ፣ ለብቻ የሚታይ ነገር ስላልሆነ ማለት ነው። ሌላው ቅድም መብሰል ስባል ምን ማለት ነው? ወደ ትዳር ስንመጣ መቼና እንዴት ብለን ስናስብ፣ መቼ ስንል የእድሜ ጉዳይ እናስባለን። እንዴት ስንል procedure ኦቹን ነው የምናስባቸው። እድሜ እስላም ውስጥ ጣሪያ አቅመ አዳም አቅመ ሔዋን ከደረሱ ጣሪያው እዛ ጋ ነው። ግን maturity ስንል ከእድሜ ጋር የተያያዘ ነገር አይደለም። እዚህ ጋር misunderstanding ካለ ይስተካከል። 10 ዓመት ላይ ልትበስል ትችላለች፣ 20 ዓመት ላይ ላትበስል ትችላለች። 15 ዓመቱ ላይ በስሎ ሀገርን መምራት የሚችል፣ ጀይሽ መምራት የሚችል ስንት ሰዎች አሉ። ምናልባት 30 ዓመት ላይ ሆኖ ደግሞ ምንም አይነት ኃላፊነትን በአግባቡ የማይወጣና የማይበስል ሰው ሊኖር ይችላል። ይሄም በዚህ መልኩ በትክክል እድሜ እንዲህ ነው ብለን ልናስቀምጥበት የምንችል ነገር አይደለም። እድሜ ምክንያቱም ወደ ኒካህ ስንመጣ ያው እድሜ ራሱን የቻለ consideration ግን ግምት ውስጥ የሚገባ ነገር ሆኖ ሳለ ማለት ነው። አሁንም ቢሆን ትዳር የሚፈጠንበት ነገር ነው ብለን ካሰበን ስህተት ነው። ለምን አንድ ሰው ትዳርን በሚያስብበት ጊዜ horizontally እና vertically ማሰብ መቻል አለበት። ከአላህ ስብሓነሁ ወተዓላ ጋር ሁላ የሚያጋጭና እንዲሁ ወዳልሆነ ነገር የሚወስደው ነገር ትዳር ውስጥ አለ። እንደገና ወደ ከማህበረሰቡ ከልጁ ጋር፣ ከሚስቱ ጋር፣ ከአባት ከእናቱ ጋር ብዙ ነገሮች አሉበት ማለት ነው። ትዳርን ግን እንደ ድሮው traditionally አባቶቻችን ባገቡት እናቶቻችን ባገቡበት አይነት መንገድ እያሰበን ከሆነ አሁንም ስህተት ላይ ነው ያለነው።
ጊዜው እየተቀየረ ነው ያለው። ሁሉ ነገሮች እየተቀያየሩ እየተለዋወጡ ያሉበት ሁኔታ ነው ያለው። ምናልባት በፊት እናቶቻችን አባቶቻችንን አገቡ፣ የአባቶቻችን ባሮች ሆነው ቤት ውስጥ ቁጭ በይ፣ ብይ፣ ሂጂ፣ ውጪ ምንም አይነት say ድምጽ ያሌላቸው እናቶች ናቸው ቤት ውስጥ ያሉት። አሁን የሚመጡ ሴቶች ወይንም አሁን የሚያገቡ ወንዶችም እንደነዛው ሊሆኑ አይችሉም። ብዙ external factor ኦች ስላሉ ማለት ነው። አሁን ያለው ትዳር በፍቅር ላይ የተመሰረተ በውይይት ላይ የሚገነባ ቤትን ነው የሚፈልገው። በ mutual understanding በመግባባት ላይ የተመሰረተ መሆን መቻል አለበት ማለት ነው። ይሄንን ሳንገነዘብ ትዳር ውስጥ ስሜታችንን ብቻ ለማርካት ገብተን ምናልባት አሁን exact የሆነ ስታቲክስ ባይኖረኝም አብዛኞች ሰዎች አግብቶ በትዳራቸው ደስተኞች ያልሆኑ ብዙ ሰዎች አሉ። የሚፋቱም እንደዛው ብዙ ሰዎች ናቸው። የፍቻቸው ዋነኛው መነሻ ምንድነው? ለአቅመ አዳም ለአቅመ ሔዋን ሳይደርሱ አግብቶ አይደሉም። Economical አንዳንድ ጊዜ ኢኮኖሚም ራሱን የቻለ factor አለው። ያገባል፣ የሚያበላ የሚያጠጣ የሚያኖርበት ቤት ከሌለው ሌላ ችግር ነው። ከዛ አልፎ ደግሞ ሁለቱ ተፋቅሮ አገቡ ሳያስቡ። ለምሳሌ social background ያልኩ ለምሳሌ እሷ ኦሮሞ ልትሆን ትችላለች፣ እሱ ትግሬ ሊሆን ይችላል። እኛ society ያችን ሁለት ነገርን ገና መለየት መቻል አለበት። አንደኛ ወይ እንደ West ኡ fully በቃ ከዚህ ነገር ከፍ ያለና የወጣ ነገር መሆን መቻል አለበት። West ሄዶ እኛ ኢትዮጵያውያን እዚህ ሀገር በመጥፎ የሚተያዩት እዛ ሄዶ ይጋባሉ። ጉራጌው፣ አማራው፣ ትግሬው፣ ኦሮሞውን ይጋባሉ። ችግር የለባቸው። ለምን? ያ society ከዛ የተላቀቀ ስለሆነ ያ ደረጃ ላይ አሊያ መድረስ አለብን። ዲናችን ደግሞ እነዚህ ነገሮችን መስመር አስይዟቸዋል። የተወሰኑ ጥቂት consideration ኦችን ቢኖሩ ወይ ዲንን ተገንዝቦ በዲን ከነዚህ ጉዳዮች በላይ መሆን መቻል አለባቸው። ይህ ባልሆነበት ይህም ራሱ አንድ ራሱን የቻለ አንድ ሌላኛው problem ነው ማለት ነው። ሌላኛው አሁንም በትዳር ውስጥ በምንመጣበት ጊዜ ከሐራም ለመሸሽ ብለን ነው ትዳር የምንፈልገው። ሁለት double ሐራም ውስጥ የሚገባበት ሁኔታ አለ። እንዴት ከተባለ ሁለቱ በቤተሰብ ግፊት ሊሆን ይችላል። በተጋቢዎቹ ወቅታዊ ስሜት በመስማማት ወደ ትዳር ሊገቡ ይችላሉ። በጓደኞች ግፊት ሊገባ ይችላል። በትክክል እሷንም ሳያቃት እሱንም ሳታቀው እሱም ብቁ ሳይሆን እሷም ብቁ ሳትሆን ትዳር ውስጥ ይገባሉ። ከገቡ በኋላ የመጀመሪያ ይሄ ሻህር አልዓሰል የምንላቸው ጊዜያቶች አሉ። 1 2 3 ወር በኋላ መቀዝቀዝ ይጀምራል፣ መብረድ ይጀምራል፣ ወደ መሞት ይመጣል። ትዳሬ ነው የምለው አሁን አንዳንድ ጊዜ ትዳሬም ብዬ ነው የሚሉ ብዙ ድምጾችን እንሰማለን። ልጆቼም ብዬ ቤቴም ብዬ። ስለዚህ ለትዳሩ እየሰጡ ያሉት external እንደ ውጫዊ የሆነ ሽፋን ነው እንጂ ውስጡ ባዶ ሆኗል፣ ሞቷል ማለት ነው። ከዛ ምንድነው የሚሆነው? እሷንም ፈቶ ሌላ ስቃይ ውስጥ ላለመግባት ለልጆቹ ስል ለቤቱ ስል ወደ ሐራም ማየት ወደ ሐራም ማሰብ ይመጣል። Double ሐራም ውስጥ ገቡ ማለት ነው እነዚህ ሰዎች። ስለዚህ ትዳርን ስናስብ እነዚህ ነገሮችን አሁን የቅድሙ ዝሙት ቢሰራ አንድ ሰው ራሱ ዝሙት ሰርቷል፣ መጥፎ ነው፣ ብዙ consequence አለው፣ ሐራም ነው፣ የታወቀ ነው። እዚህ ጋር ግን አግብቶ ትዳር ዝሙት መስራቱ በወንጀል ደረጃ እንኳን እኔ እዚህ ጋር እየደገፍኩ አይደለም፣ misunderstood እንዳይሆን ፈራለሁኝ። ሳያገባ የሚደረግ ዝሙትና አግብቶ ዝሙት ማድረግ ሸርዓንም የተለያዩ የሆኑ ነገሮች ናቸው። ኺያና እየሰራ ነው በሷ ላይ። እንደገና ደግሞ society ውስጥም እንዲህ አይነት መጥፎ ነገር እየተሰራጨ ነው ያለው ማለት ነው። ስለዚህ ቀድሞ ግን ቢያጠኑ ሲባል አንድ ወንድም አንስቶታል። መጠናናት በሸሪዓም እኮ ዝም ብለህ ያገኛትን ሴት አግባት አይልም። አየሃት፣ ወደድካት። ወንዱ በተለይ ችግሩ ምንድነው? ቶሎ ብሎ external በሆነ ነገር ነው የሚሳበው። አያት፣ በቃ ወደዳት፣ ነይ ንካን። ሴቲቷ ደግሞ internal የሆነ ጉዳይ ነው የሚያሳስባት። በአንዴ ፍቅር ውስጥ አትወድቅም። እሱ ጸጉሯን አይቶ ምኗን አይቶ የተለያየ ነገር ፊቷን፣ አፍንጫዋን፣ ምኗን አይቶ ትዳርን ሊያስብ ይችላል። እሷ ግን ያንን አታስበውም። ትንሽ ጊዜ ይወስድባታል። ወንዱ በእንዲህ አይነት ነገር ትዳር ውስጥ ይገባል። ትዳር ውስጥ ከገባ በኋላ ሌላ ችግር ውስጥ ነው የሚገባው። ስለዚህ መሆን ያለበት ማጥናት ሲባል በሸሪዓ ሐራም የሆነው ኸልዋ ባለበት ሁኔታ ላይ ያጠናል። አባቷን፣ እናቷን፣ background ዷን፣ ያገቡ እህቶቿ ትዳራቸውን እንዴት ነው የያዙ ያሉት የሚለውን ነገርን ያጠናል። የእሷ ራሱ ደግሞ እናት እንዴት ነው ያለችው፣ ቤት ውስጥ አስተዳደጓ እንዴት ነው ያለችው የሚለው ነገርን ያጠናል። እኛ እኮ ስለ ትዳር ዛሬ እያወራን ያለነው አባትና እናት አንዱ አንዱን ጨቁኖ አንዱ አንዱን እንደ ዕቃ እያየ ባለ ቤት ውስጥ ያደገች ልጅን ነው እያሰብን ያለ ነው። ወንዱንም ከሆነ እንደዛ ነው የምናስበው፣ ሴቷም ከሆነች እንደዛ ነው የምናስባት ያለ ነው። ስለዚህ ሸሪዓውን ግልጽ በሆነ መልኩ እንረዳው። ሸሪዓው ኃላፊነት ውስጥ እነዚህ ሰዎች በሚገቡበት ጊዜ ግንዛቤ ያስፈልጋቸዋል። ረሱል ሰላም ትዳር ህይወት ትልቅ መድረሳ ነው። ምስቶቻቸውን እንዴት ነው የሚያፈቅሯቸው? እንዴት ነው የፍቅር ቃላትን የሚናገሯቸው? አንተ እኮ አንተ ልታገባት የምትፈልግ ዛሬ ታግባ ያግባ ብለን የምናስብ እኮ አባቱ ምናልባት እናቱን አንድ ቀን እወድሻለሁ የኔ ፍቅር ብሏት እኮ አያውቅም ይሆናል። ባሌ የኔ ፍቅር የኔ ቆንጆ ብላው ማታውቁን እኮ ልትሆን ትችላለች። እዛ ቤት ውስጥ ዛሬ ስለ ትዳር የምናስበው ይሄ ነገር በሌለበት ችግር እንፈጥራለን፣ የበለጠ ችግር እንፈታለን ብለን ማለት ነውና በዚህ አይነት መልኩ ብንረዳ ኸይር ነው።
ኡስታዝ ካሚል ጀዛከላህ ኸይር። እንግዲህ ሀሳቡን የበለጠ አጠናክሮታል ካሚል። አሁን የምንመለሰው ወደ ኡስታዝ ሼክ ሐሚድ ሙሳ ነው። እሳቸውስ ከታዳሚው ካዩት አንጻር መነሻ አድርገው ካቀረቡት ሀሳብ አንጻር ምን ይላሉ?
ለኔ የኔ ሀሳብ ሙሉ በሙሉ እንደገና ታድሶ የበለጠ ተቃራኒ ሆኖ መጣ። አሁን ለወንድሜ ለካሚል ሀሳብ ተቃራኒ ነው የኔ ሀሳብ። ምንድነው? ጋብቻ ዛሬ በ West ኡ ባህሪ በሱ culture የተጠመዱት ሰዎች አካበዱት እንጂ በጣም ቀላል ለከባድ አደጋ መፍትሄ፣ ለትልቅ ችግር መፍትሄ ነበር። ጋብቻ በጣም ጠቀሜታ ያለው ሰፊ ነገር ነው። ጋብቻ ውስብስብ ያለ ነገር የለውም። አንድ ሰው ከአንድ ሰው ጋር ይቆራኛል። ባይሆን የምትቆራኘው ሰው እሷም ሆነች እሱ ማን ጋራ መቆራኘት እንዳለበት ሸሪዓው ስላስቀመጠ እንዲሁ political background ኡ ተጠንቶ ማህበራዊ background ዷ ተጠንቶ የሆነ እንዲህ አይነት ውስብስብ ያለ አይነት አህዋል ውስጥ መግባት በሸሪዓ አያስፈልግም። ሸሪዓው የሚፈልገው ሰዎች በጋብቻ ህይወት ውስጥ ካልኖሩ በስተቀር ለዱንያም ለአኼራም ጠንቅ የሆነ ችግር ያጋጥማቸዋል። የነብዩ ብይን ነው ሰለላሁ ዐለይሂ ወሰለም። ይህንን አደጋ እንዴት እንፍታው ወይም እንከላከለው? በጋብቻ ብቻ ነው። ያውም በጣም ፈጣን የሆነ ጋብቻ፣ በፍጥነት በልጅነት በለጋ እድሜ ወደ ጋብቻ መገባት አለበት። በጣም የሚገርመው በለጋ እድሜ ትዳርን መያዝ አደጋ አለው ብለው የሚያስቡት ሰዎች በለጋ እድሜ ከተቃራኒ ጾታ ጋራ ግብረ ስጋ ግንኙነት እየተጀመረ ነው። በየትምህርት ቤቱ ዚና እየተሰራ ነው። ዚና መስራት ማለት ኢማን መሽለክ ማለት ነው ነብዩ የተናገሩት። ዚና መስራት ማለት የዓዛብ አልቀብር እስከ የውም አልቂያማ ድረስ የሚቀጣው ሰው ራቁቱን ሰፊ የተኛ ከሆነ ባህር ውስጥ ገብቶ የሚቀጣው ራቁቷን ወንድና ሴት ሆነው ነብዩ እንዳዩዋቸው كما رواه الإمام البخاري في الأدب المفرد አደብ المفرد የሚባለው ኪታባቸው ላይ እንደጠቀሱት ዚና ከባድ አደጋ ነው። ኢማሙ አሕመድ ምን ብለዋል? لا أعلم ذنبا بعد الشرك بالله وقتل النفس من الزنا ብለዋል። ከሽርክ በኋላ ሰው ከመግደል ቀጥሎ እስልምና ውስጥ ትልቅ ግፍ ትልቅ ወንጀል እንደ ዚና አላየሁም ብለዋል። የመጀመሪያው የትዳሩ ዓላማ ወንድሞቻችንን እህቶቻችንን ከዚና መቆጠብ ነው። እስኪ ወንድ ከሆናችሁ ይብሰሉ፣ political background ኣቸው ይታይ፣ ማህበራዊ ተጨባጫቸው የሚገናዘብ ሁኔታዎች የሚስተካከሉ በሚል እድሜያቸው ወዳልተወሰነ ረጅም እድሜ እስቲገፋ ድረስ የሚጠብቁ ወንድሞች እስኪ ሶብር እንዲያደርጉ እስከ 30 ዓመታቸው ድረስ ሶብር እንዲያደርጉ እስኪ ይታሰብ። ዘመኑ የትምህርት ዘመን ስለሆነ በዲግሪ ከመመረቃቸው በፊት ልክ እንደ ሳዑዲ አረቢያ ለምሳሌ ማግባት የለባቸውም ሴቶች የሚል ባህል አስቀምጦ 2 ሚሊዮን ያላገቡ ሴቶች እስከሚቀመጡ ድረስ መጠበቅ ወደ ከ80 ሚሊዮን በላይ ህዝብ ያላት ኢትዮጵያ ሀገራችን ላይ ከ40 ሚሊዮን በላይ ሴቶች አሉ ተብሎ የሚጠበቅበት ላይ የትዳር የደረሱ እህቶቻችን በጣም ቁጥራቸው በበዙበት ላይ በትልቅ አዋጅ ሶሒሕ በሆነ ሐዲስ يا معشر الشباب من استطاع منكم الباءة فليتزوج ተብሎ በታወጀበት፣ تزوجوا الولود الودود ፍቅር የምታቀን እንደዚሁም የምትወልድን አግቡ በተባለበት ህፃኒቱ አግብታ ህፃን ልጅ ወልዳ እሷም ሳትበስል የሚባል አጀንዳ ውስጥ መገባቱ ሸሪዓዊ አይነት አካሄድ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሰው በልጅነቱ ገና አቅመ አዳም ሲደርስ የጋብቻ ፍላጎት እንደሚኖረው አውቀው አግቡ ብለዋል። ታዲያ የሚያገባ ሰው እንዴት ማግባት እንዳለበትም ተናግረዋል። ቱንከሑ ልመርአቱ ሊአርባዕ፣ ሴት የምትገባው ለአራት ነገር ነው። ሰው የሚያስበው ሀብት ይስጥሽ ሳይሆን ሀብት ያለው ይስጥሽ አለ ይባላል እንደሚለው ወንድማችን፣ ሰው ለዱንያ ብሎ ሊያገባ ይችላል። ለገንዘቧ ብሎ ሊያገባት ይችላል። ለመልኳ ብሎ ሊያገባ ይችላል። ለውበቷ ማለት ነው። ለጎሳዋ ብሎ ማግባት ይችላል። ግን ወሳኙ ጉዳይ ዲን ነው። ዲን ያላት ልጅ የ15 ዓመቲቱም ዲን ያላት ልጅ የ17ቲቱም ለትዳር በቂ ነች። የሚጎል ነገር አለ። ሁሉም ሰው ከእናቱ ሆድ ተምሮ አይደለም የሚወጣው። እናት አለች ታስተምራለች፣ ወንድም አለ ያስተምራል። ወደ ዳዕዋው አምጡልን እኛ እንንገርላችሁ። ከዛም በኋላ አግቡ። ምንም ወደ ግራ የለ ወደ ቀኝ የለ፣ ውልጭም ውልጭም ማለቱን ትቶ ሰሚዕና ወአጣዕና ማለቱ ነው የሚሻለው ነው።
ፕሮግራሙን ማጠቃለል ግድ ስለሚለን ወደ ማጠቃለያ ሀሳብ ገብተን የማጠቃለያ ነገር ለመናገር ሞክራለሁ። በተሰጠው ሰዓት ሰፊ ነገር ተነስቶ በተሰጠው አርዕስት መሰረት ሰፊ ውይይት ተደርጎ ውይይታችን መነሻ ያደረገው ትዳርን መቼና እንዴት እናደርግ በሚለው ላይ ከሁለት ኡስታዞች በተለያየ ሀሳብ ቀርቦ ትዳርን ፈጥኖ መፈጸም እንደዚሁም ደግሞ ማሰብና ራስን ማዘጋጀት የሚለው ሀሳብ በስፋት ቀርቦ በመጨረሻም የጋራ ነገር ላይ የተደረሰ ይመስለኛል። እስልምና ጥቅል የሆነ መልእክት አለው። ሰዎች ትዳርን ፈጥነው እንዲገቡበት ጥሪ ሲያደርግ ከጎን ለጎን ከፋአቸው ወይም ደግሞ ቻይነታቸውና ብቃታቸው መረጋገጥ እንዳለበት አመላክቷል። ሁለቱንም በማቀናጀት ሰው ራሱን ያውቃልና ራሱን በመመልከት መቼ ነው ለትዳር ብቁ መሆኑ ብሎ በማሰብ የሸይጣንን መንገድ ሳያስተናግድ ዛሬ በዚህ መድረክ ላይ ተገኝተው ሀሳባቸውን እስላማዊ አስተያየቶችን ለሰጡን ኡስታዞች ምስጋናችንን ያቀረብን፣ በመካከላችን ተገኝታችሁ የፕሮግራሙ ታዳሚ ሆናችሁ ሀሳባችሁን የገለጻችሁ እንዲሁም ያልገለጻችሁ ብዙ ነገር አምቃችሁ የወጣችሁ ወንድምና እህቶቻችን ከይቅርታ ጋር እያመሰገንን ፕሮግራማችንን ወደ መዝጋት እንደርሳለን። ኢንሻአላህ ከማጠቃለል በፊት ወንድም መሐመድ የሚለው ነገር ካለ ለሱ መልሳለሁ። በእኔ በኩል ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኤምዳን ፕሮሞሽን ከቢላል ኮሚኒኬሽንስ ጋር በመተባበር ያዘጋጀው ልዩ የ talk show ፕሮግራም የአሁኑን ይመስል ነበር። ኡስታዝ አቡበከር እንደገለጸው እዚህ ድረስ ተገኝታችሁ ይህንን show ለመታደም ስለቻላችሁ ሁላችሁንም እናመሰግናለን። በየቤታችሁ ሆናችሁ ይህንን ፕሮግራም በመከታተል ላይ ያላችሁ ተመልካቾቻችንም እንዲሁ እናመሰግናችኋለን። እዚህ መድረኩን ስንመራ የነበረው እኔ መሐመድ ፈረጅና ወንድሜ ኡስታዝ አቡበከር አህመድ ነው። ሲያዋዩን የነበረው ሼህ ሐሚድ ሙሳና ኡስታዝ ካሚል ሸምሱ ናቸው። ሁላችሁንም ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናችኋለን። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።